የኢንፎርሜሽን መረብ ደህንነት አስተዳደር የድሮን ቴክኖሎጂዎችን ለተለያዩ ሀገራዊ ችግሮች መፍትሄ በመስጠት ተግባር ላይ እንዲውሉ እያደረገ ይገኛል። ለምሳሌ በጣና ሐይቅ ላይ እምቦጭን የማስወገድ ተግባር አይነት ማለት ነው። ከዚህም በተጨማሪ በተለያዩ ዘርፎች ይህንን ተግባር ለማስቀጠል እየሰራ ይገኛል። ከዚህ ጋር የተገናኘ ፕሮግራም ፍራኦል ይዞ እየጠበቀን ነው። እንከታተለው።
የሰው ልጅ አዲስ ነገር የመፍጠር አቅሙን እያሳደገ አይሆንም፣ አይቻልም የሚባሉ ነገሮችን በመቀየር ለማሰብ የከበዱ እጅግ ድንቅ የሆኑ እንዴት ሆኑ እንዴት ተሰሩ የሚያስብሉ አያሌ ድንቅ ፈጠራዎችን ለዓለም አበርክቷል። ከነዚህ ድንቅ ፈጠራዎች መሃል ሰው አልባ አውሮፕላን ወይም ድሮን ተጠቃሽ ነው። ሰው አልባ አውሮፕላን ለዓለም ከተዋወቀ ጥቂት ዓመታት ይሁን እንጂ ይህ ቴክኖሎጂ በፍጥነት በማደግ በብዙ የስራ ዘርፎች ላይ በመሰማራት ጥቅም እየሰጠ ይገኛል። ለመሆኑ ለዓለም በርካታ ጥቅም እየሰጠ የሚገኘው ሰው አልባ አውሮፕላን ወይም ድሮን ምንድን ነው?
ሰው አልባ አውሮፕላን ማለት ያለ ሰው አብራሪ ወይም onboard human pilot የሚበር አውሮፕላን system ሲሆን በዋናነት ሶስት ዋና ዋና ክፍሎች ይኖሩታል። አንደኛው አየር ላይ የሚወጣ በራሪ አካል ወይም airframe body የምንለው part ሲሆን ሁለተኛው ደግሞ flight control computer system ወይም autopilot system የምንለው ነው። ሌላኛው ደግሞ ሶስተኛው የመሬት ላይ መቆጣጠሪያ ጣቢያ ወይም ground control station የምንለው ነው።
በአይነትና በቅርጽ በዝቶ ትንሽ በራሪ ወፍ ከምታክል ድሮን አንስቶ ሰው መጫን፣ እቃ ማመላለስ እስከሚችሉ ድሮኖች ድረስ በዝቶ እናገኘዋለን።
በተለያየ መልኩ ሰው አልባ አውሮፕላኖችን እንከፋፈላለን። በእንትናቸው፣ በሚሰጡት አገልግሎት፣ በሚሸከሙት እኛ በ technical ስሙ payload፣ በተጨማሪ ደግሞ በርቀታቸው እና በ takeoff እና land በሚያደርጉበት method ይለያያሉ። በዛ መሰረት የተለያየ option አላቸው። ለምሳሌ በ takeoff and landing መሰረቱ runway የሚጠቀሙ፣ ማለትም normal አይሮፕላን እንደሚጠቀመው በ runway ተጠቅሞ የሚነሳ አለ። VTOL ወይም vertical takeoff and landing የምንለው አለ። ማለትም copter ሆኖ ወደ ላይ vertically እና landing የሚያርፉ አሉ። ሌሎች ደግሞ catapult ወይም launch የሚደረጉ ድሮኖች አሉ። ሌላ ደግሞ በቀላሉ በእጅ የሚወረወሩ ይኖራሉ ማለት ነው። በ range ደግሞ long range፣ short range እና medium ብለን እንከፋፍላቸዋለን። እያንዳንዳቸው የራሳቸው የሆነ distance ይኖራቸዋል ማለት ነው። Payload ኣቸው ደግሞ እንደ ጥቅማቸው ነው። ካሜራ የሚሸከሙ ይኖራሉ። ካርጎ ወይም በውስጡ እቃ ገብቶለት ከቦታ ወደ ቦታ የሚያንቀሳቅስ box የተዘጋጀለት ሊሆን ይችላል። Sensor ኦች፣ የተለያዩ sensor ኦች LiDAR ሊሆን ይችላል፣ multispectral sensor ሊሆን ይችላል። የተለያዩ sensor ኦችን መጠቀም ይችላል። ለ military purpose የሚጠቀሙት፣ ለመሳሪያዎች የሚጠቀሙ ራሱን የቻለ እንትን ይኖራል። በዛ መሰረት እንከፋፍላቸዋለን።
የሰው አልባ አውሮፕላን አይነታቸው እንደ መብዛቱ ሁሉ ጥቅማቸውና ግልጋሎታቸውም የበዛ ነው። አሁን ላይ ድሮኖች የማይገቡበት የስራ ዘርፍ ማግኘት አዳጋች ነው። ከግብርና እስከ ጤና፣ ከኮንስትራክሽን እስከ መዝናኛ፣ ከጦርነት እስከ ወንጀል ክትትልና ቁጥጥር ድረስ በመግባት ጥቅም እያስገኙ ነው።
ሰው አልባ አውሮፕላን እጅግ በርካታ የሆነ ጥቅሞችን ለዓለም ይዞ መጥቷል። በዋናነት በዚህ በ civil application ዘርፍ ላይ ስናይ በ cinematography ው ዙሪያ እጅግ ጥራት ያላቸው ምስሎችን ለመቅረጽ የሚያስችል system ኦች ተፈጥረዋል። በ photogrammetry application ኦችን ስናይ በተለያዩ ለግብርና አገልግሎት የሚውሉ የተለያዩ photogrammetry ዎችን የሚሰሩ የአየር ላይ ካርታ ለማንሳት የሚያገለግሉ ድሮኖች እናገኛለን። በተጨማሪም በዚህ በግብርናው ዘርፍ pesticide የሚረጩ፣ precision agriculture ላይ የሚሰሩ፣ crop health monitoring ላይ የሚሰሩ የተለያዩ ሰው አልባ አውሮፕላኖች አሉ። ሌሎቹም area ዎች ላይ ስናይ public safety ላይ ፖሊስ የሕዝቡን ሰላማዊ እንቅስቃሴ ለመቃኘት የአየር ላይ የቪዲዮ መረጃዎችን በቀጥታ መሰብሰብ የሚያስችል እድልንም ይዘው መጥተዋል። ሌሎቹም በአደጋ ጊዜ በሚከሰት ጊዜ search and rescue የምንላቸው አደጋዎች በሚከሰቱበት ሰዓት ለምሳሌ የህንፃ መደርመስ ሊሆን ይችላል፣ የጎርፍ አደጋ ሊሆን ይችላል። የተለያዩ አደጋዎች በሚከሰቱበት ጊዜ እነዚህ ሰው አልባ አውሮፕላኖች የሰው ልጅ ገብቶ ሊያየውና ወይም ፈልጎ ሊያገኘው የማይችልበት ቦታዎች ውስጥ በመግባት የተለያዩ ጥቅሞችን እየሰጡ ይገኛሉ ማለት ነው።
ኢንፎርሜሽን መረብ ደህንነት አስተዳደር የቴክኖሎጂ ተቋም እንደመሆኑ የተለያዩ የቴክኖሎጂ ውጤቶችን ያበለጽጋል፣ ምርምር ያደርጋል። አስተዳደሩ ላለፉት 10 ዓመታት ትኩረት ሰጥቶ ካለማቸውና ምርምር ካደረገባቸው ቴክኖሎጂዎች መሃል ሰው አልባ አውሮፕላን ቴክኖሎጂ አንዱ ነው። አስተዳደሩ ድሮኖችን በተለያዩ ዘርፎች በማስገባት ሀገራዊ ችግር በመፍታት ጥቅም እያበረከተ ይገኛል።
የኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ እንዳልከው ከ10 ዓመት በላይ በዚህ በሰው አልባ አውሮፕላን በምርምርና development ወይም ስርጸት ሂደት የተለያዩ ሰው አልባ አውሮፕላኖችን ለማምረት ችሏል። በእነዚህ ሂደቶች ውስጥ ከምርምሩ ጎን ለጎን የተለያዩ የ operational ምላሾችን በመስጠት የ operational ስራዎችን በመስራት ላይ ይገኛል። የከተማ ላይ በድሮንን በመጠቀም ከተማ ላይ ቅኝቶችን መስራት፣ የአየር ላይ ካርታ ወይም የተለያዩ photogrammetry ዎችን መስራት፣ እንደዚሁም ባለፈው ተከስቶ የነበረውን የእምቦጭ አረም በገበሬዎች እየተለቀመ ነበርና እሱም የደረሰበትን status፣ ምን ያህል area clear ሆኗል፣ ምን ያህል ደግሞ ስራ ይቀራል የሚለውን ለመለየት በድሮን በመጠቀም የአየር ላይ ካርታ በማንሳት፣ እንዲሁም ቀብሪ ዳህር አካባቢ የአረም መስፋፋት ተከስቶ ነበር በሰፊው፣ እሱንም በድሮን በመጠቀም የተለያዩ ስራዎች ተሰርተዋል። ከዚህ ውጭ የተለያዩ የመንግስት ተቋማት ጥያቄ በሚያቀርቡበት ጊዜ ድሮን በመጠቀም ምላሾች በመሰጠት ላይ ይገኛሉ ማለት ነው።
አሁን ባለው status basically አብዛኛዎቹ የካሜራ ያላቸው ድሮኖች ናቸው እኛ ጋር ያሉት። በተጨማሪም ሌሎች በ R&D እና በ test ላይ ያሉ ድሮኖች አሉ። እንዲሁም በተጨማሪ sample test የተደረገ በቅርቡ ከላይፍ ባንክ ጋር እና ከጤና ሚኒስቴር ጋር አብሮ የተሰራ አንድ ፕሮጀክት ነበር። ማለትም medical equipment ኦች እና ደምን ከቦታ ቦታ ማንቀሳቀስ የሙከራ የተደረገበት አንድ ፕሮጀክት አለ። ያም አንዱ የ cargo application area ነው። ሁለተኛው ደግሞ በ surveillance ቪዲዮ በመቅረጽ aerial mapping ለመስራት በካሜራዎቹ የምንጠቀማቸው ድሮኖች ይኖራሉ ማለት ነው።
የኢንፎርሜሽን መረብ ደህንነት አስተዳደር ድሮኖችን ወደ ጥቅም ከቀየረባቸው ዘርፎች በዋናነት የካርታ ስራ ወይም mapping ተጠቃሽ ነው። ላለፉት 2 ዓመታት ድሮንን በመጠቀም በሚደረግ የካርታ ስራና አካባቢን የማወቅ ተግባር የበዛ ጥቅም ማበርከቱን ባለሙያዎች ይናገራሉ። ጣና ሐይቅ ላይ የተከሰተውን የእምቦጭ አረም የሸፈነውን ቦታ ከመለየት እስከ ቀብሪ ዳህርና አርባ ምንጭ የተከሰቱ የጎርፍ አደጋዎችን ያደረሱትን የጉዳት መጠን መግለጽ ጨምሮ የተለያዩ ተግባራት ላይ ድሮኖች ተሳትፈዋል።
ኢንሳ actually ከሶማሌ ክልል በ flood የሆነ ሰዓት ላይ አሁን በቅርቡ ተከስቶ ነበር። በዛ ጊዜ ምንድነው የሰራነው? ይህን የካርታ surveying በመስራት ማለት ነው። ይህን information ለሚገባው አካላት በመስጠት ማለት ነው። Damage assessment እንዲሰራ plus የተጎዱ ህብረተሰብ በዛ ላይ እንዴት ምን ያህል ተጎድቷል የሚለውን information እንዲያውቁ ማለት ነው። በዛ ላይ በመሳተፍ ይህን data አቅርበናል። እንደገና ደግሞ በባህር ዳር area እምቦጭ እንደሚታወቀው አደገኛ አረም ነበረ። ያው content ኡን ብዛቱን ማለት ነው። ይሄን ለማስወገድ ሲባል በተደረገው ስራ ላይ ተሳትፈናል።
የጣናው የእምቦጩ ሁለት phase ይኖረዋል። የመጀመሪያው phase ዘመቻው ከማለቁና ካለው ያለ የዘመቻ ያለውን status የሚያሳይ ነው። ሁለተኛው part ደግሞ phase 2 ዘመቻው ካለቀ በኋላ ውጤቱን output ኡን የሚያሳይ ነው በድሮኑ የተሰራው። ይህም ከባህር ዳር ዩኒቨርሲቲ ጋርና እምቦጭን ዋናው ከሚቆጣጠረው አካል ጋር አንድ ላይ በመሆን የተሰራ ነው። በዋናነት ሪፖርቱ base ያደረገው ቪዲዮዎችን፣ data ዎችን መሰብሰብ ነው። ይህም እምቦጩ ምን ያህል አካባቢ የሚሸፍኑት እንደነበር በ phase 1 ላይ በደንብ በዳሰሳ ታይቷል። ዘመቻው ምን ያህል ህዝብ ያሳተፈ እንደነበር፣ በተጨማሪ አንዳንድ አካባቢዎች ፎገራ ምናምን የሚባሉ አካባቢዎች ነበሩ። ለዘመቻው ምቹ እንዳይሆን ጎርፍ በመምጣቱ የተነሳና ሐይቁ ሞልቶ አካባቢውን ጭምር አጥለቅልቆት ነበረ። ያንን አካባቢ ሙሉ በደንብ ሪፖርት ለማድረግ ራሱን የቻለ የ documentary ቪዲዮ ተዘጋጅቶ ተሰርቷል። እንዲሁም በተጨማሪ aerial mapping ተወስዷል። Recent የሆነ photogrammetry map ተሰርቷል። የ phase 1 ማለት ነው። የ phase 2 ላይ ደግሞ መጀመሪያ የሰራናቸውን ስራዎች በድጋሚ ምን ያህል እምቦጭ መለቀሙን የሚያሳይ ቪዲዮና ራሱን የቻለ photogrammetry map ተሰራ። ከባህር ዳር ዩኒቨርሲቲ የ GIS ባለሙያዎች ጋር የ GPS data ከተወሰኑ ቦታ sample ground control point ከተለቀመ በኋላ አንድ ላይ አድርገን የራሱን የቻለ digital map ወጥቶለታል። በዛም መሰረት ምን ያህል ሄክታር እምቦጭ እንደተወገደና ምን ያህል እንደሚቀር፣ በተጨማሪም ምን ያህል ሰው እንደተሳተፈ ሙሉ ሪፖርት ተጽፎ ለሚመለከተው አካል አስገብተናል።
ድሮኖች ትልቅ ሀገራዊ ፋይዳን መጫወት የሚችሉ ሲሆን ጉልህ ሚና ለመጫወታቸው ጣና፣ አርጌሳና አርባ ምንጭ ትልቅ ማሳያዎች ናቸው። ነገሮችን በማቅለል ዘመናዊ አካሄዶችን መጠቀም ተችሏል። ኢመዳ በሰው አልባ አውሮፕላን ዘርፍ ለሀገር እያደረገ ያለው ነገር ፋይዳው ትልቅ ነው።
አብዛኛው የኢትዮጵያ አካባቢ ተራራማና በታች rift valley ቦታዎች ላይ የ elevation difference አለና በዛ አካባቢ ላይ የጎርፉ እንትን pre data analysis ይሰራል። ለዛ በ map እንግዛ ብንል፣ recent የሆነ map እና accurate የሆነ map እንግዛ ብንል በዶላር ነው። ያ ራሱን የሆነ ጉዳት አለው። ምክንያቱም የዶላር እጥረት አለ፣ ወጪውም ከፍተኛ ነው። ሁለተኛ ደግሞ በ GPS እንልቀም ብንል ብዙ ጊዜ ይፈጃል። ይህ ግን በ2 ቀን ውስጥ ብዙ area cover አድርገን በቀላሉ process አድርገን ሙሉ data ውን፣ ሙሉ data ትንተናውን፣ የ elevation ኑንም የ elevation difference ኡንም ሙሉ data ሪፖርት በቀላሉ ማግኘት ይቻላል። በዛም መሰረት ተገቢውን የእርከን ስራም ወይም ተጨማሪ ስራዎችን የሚመለከተው አካል በቀላሉ መስራት ይችላል።
አንደኛ ምንድነው የ coverage area ነው። አሁን እንደሚታወቀው በጣም ሰፊ area ነው። በሰፊ area manually በሰው ሄደ ይሄን ያህል ተነስቷል፣ ይሄን ያህል area coverage አድርገናል፣ ይሄን ያህል ተጠቅቷል ለማለት ይከብዳል። ጊዜ consuming ነው። ድሮን በምንጠቀምበት ጊዜ ግን ምን አለ፣ ይሄን ነገር simplified መደረግ ይችላል፣ ማቃለል እንችላለን። ያንን ጊዜም consumption ይወስደን ይቀንስልናል ማለት ነው። ሁለተኛ ደግሞ ምንድን አለ፣ area ውን አሁን normally እነዚህ area ዎችን ካወቅን፣ ምን ያህል ተጠቅቷል የሚለው ነገር ካወቅን ምንድነው የሰውን manpower assign ማድረግ እንችላለን። ምን ያህል ሰው ያስፈልገናል ይሄን ለማንሳት፣ ምን ያህል ሰው መመደብ አለብን የሚለውን ነገር ማወቅ እንችላለን ማለት ነው።
የድሮን አስተዋጽኦ በዚህ የሚያበቃ ነገር አይደለም። ገና ያልተነኩ የቴክኖሎጂ የሚያስፈልጋቸው ብዙ የስራ ዘርፎች አሉ። ከዚህ መሃል ግብርና ዋነኛው ነው። ዋና መሰረቷን ግብርና ላይ ላደረገችው ሀገራችን ድሮንና መሰል ቴክኖሎጂ ውጤቶችን መጠቀም ምርጫ የሌለው ነገር ነው። ሌላው ዓለም በዚህ ዘርፍ በርካታ ስራዎችን በመስራት አያሌ በረከቶችን እያገኘ ይገኛል። ይህንን ጥቅም ሀገራችን እንዲደርሳት በርካታ ስራዎች በመሰራት ላይ ይገኛሉ።
አሁን በተለያዩ application area ዎች ላይ more የኛ የ operation team የተለያየ ሴክተሮች ላይ እየተነጋገረ ነው። Specially ከግብርና ሚኒስቴር፣ ግብርና ሚኒስቴር ላይ በተለያየ ሴክተሮች አሉ። ግብርና ሚኒስቴር ብቻ research ላይ ለሚሰሩ ራሱን የቻለ የ data crop analysis የሚሰራ አለ። ያንን data ለመልቀም የአንድ ማሳን በቀላሉ በድሮን በመጠቀም ለመስራት operational service እና ድሮን አንድ ላይ በማድረግ ከተለያዩ ሴክተሮች ጋር አብረን እየሰራን ነው። ተጨማሪም የግብርና ሚኒስቴር የገዛቸው ድሮኖች አሉ። ከ maintenance አንጻር ከሱ ከተለያየ አንጻር አብረን እየሰራን ነው። ጸረ ተባይ መርጫ እንትኖች አሁን ከጀርባ የምታዩት ድሮን አንዱ ምሳሌ ነው። ጸረ ተባይ መርጫ መጠቀም እንችላለን። በሱ እንደዚህ አይነት ድሮኖች ጸረ ተባይ ኬሚካል በመጨመር በቀላሉ ለመርጨት አንደኛ የሚርጨውንም ሰው ጉዳት ለመቀነስ፣ በተጨማሪም የኬሚካሉንም እንትን effectivity ለመጨመር ይረዳናል። ከዛ አንጻር በዛ በ agriculture እየተሳተፍን ነው እና በ surveying እና በ mapping ዙሪያ ከሚመጡ ከ construction ከተለያዩ ከሀገር እንትኖች ጋር እየተሳተፍን ነው።
የኢንፎርሜሽን መረብ ደህንነት አስተዳደር የሰው አልባ አውሮፕላንን ከማበልጸግ አንስቶ የቁጥጥር ስራዎችን መስራት ላይ ይገኛል። በቀጣይም እነዚህን ስራዎች ከተለያዩ ባለድርሻ ተቋማት ጋር በጋራ አጠናክሮ ለማስቀጠል እቅድ ነድፎ በመንቀሳቀስ ላይ ይገኛል።
ድሮን ቴክኖሎጂ ኢንዱስትሪ እንዲስፋፋ፣ manufacturing ኦች እንዲከፈቱ እየሰራ እንገኛለን። በዛ ሂደት ላይም ደግሞ አብሮ የሚነሳው ነገር ቴክኖሎጂው በሰፋ ቁጥር የቁጥጥር ስርዓቱ አብሮ መነሳት ስላለበት የ anti drone system ወይም ጸረ ድሮን system ም develop ማድረግ አስፈላጊ በመሆኑ እሱንም በጥናትና ምርምር እየሰራ እንገኛለን። በቀጣይ በዋናነት ያው ሀገር አቀፍ የድሮን ህግ እየተዘጋጀ ነው። በሲቪል አቪዬሽን በኩል የሚጸድቅ ይሆናል። ህጉ እስከሚጸድቅም የተለያዩ ስራዎችን ከመንግስታዊም ሆኑ ከመንግስታዊ ካልሆኑ ተቋማት ጋር እየሰራ እንገኛለን። አሁንም በቀጣይም ከግብርና ሚኒስቴር፣ ከተለያዩ ሚኒስቴር መስሪያ ቤቶች፣ ከመንገድ ስራዎች፣ ሌሎቹም የድሮን ፍላጎት ካላቸውና መረጃን በድሮን በመሰብሰብ ትልቅ ሀገራዊ ፋይዳ ያለባቸው ፕሮጀክቶች ላይ አተኩረን ለመስራት ተዘጋጅተናል። ስለዚህ ፍላጎቱ ያላቸው የተለያዩ የመንግስት ተቋማትን እኛ ጋር የማማከር ወይም የ consultancy አገልግሎት ማግኘት ይችላሉ ማለት ነው።